أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله الأمين وعلى آله وصحبه أجمعين أما بعد። ያለነው ሁለተኛው ሐዲስ ላይ ነው። ከአርበዒን አነወዊያ ከሁለተኛው ሐዲስም መስአላ ላይ ነው ያለነው። አንድ ሰው ሸሃዳ ላኢላሃ ኢለላህ ቢል ወደ እስልምና ይገባል ወይ የሚለውን ጥያቄ ጀምረን ነበር። አዎ፣ አንድ ሰው ላኢላሃ ኢለላህ ካለ ወደ እስልምና ይገባል። ምናልባት እኛ የምሩን አይደለም አውቆ ነው ብለን እንኳን ብንጠረጥርም፣ ምክንያቱም ላኢላሃ ኢለላህ ያሰልማል የሚለው የቂን ነው። የኛ ጥርጣሬ ደግሞ መጤ ነው። ስለዚህ إن الظن لا يغني من الحق شيء፣ ከጥርጣሬ ምን ጥርጣሬ እውነታን አይቀይርም። ምክንያቱም የተረጋገጠ ነው። አንድ ሰው ላኢላሃ ኢለላህ ሲል ይሰልማል። እኛ ደግሞ አይሰልምም የሚል ጥርጣሬ ውስጥ ገባን። ማለት ይሄ ሰው አውቆ ሊሆን ይችላል፣ ውሸቱን ነው ብለን ጠረጠር። ልክ እንደተከሰተው ኡሳማ ኢብኑ ዘይድ ላይ ማለት ነው ረዲየላሁ ዐንሁ እንደተከሰተው አንድን ሰው ላኢላሃ ኢለላህ እያለ ገደለውና ለመልእክተኛው ዓለይሂ ሰላቱ ወሰላም መጥቶ ነገራቸው። ይህንን ያለበት ምክንያት እኮ እኔ እንዳልገለው ነው እያለ፣ የአላህ መልእክተኛ ግን አቀተልተሁ በዕደ አን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ እያለ ገደልከው እያሉ ደጋገሙለት። እናም ኡሳማ ምን ብሎ ነበር? ፈተመነይቱ አነኒ ለም አኩን አስለምቱ በዕዱ አለ። እኔ ያልሰለምኩ ቢሆን ተመኘሁ ይላል። ገጽ 40 ተመኘሁኝ ይላል። እና ይሄ የሆነበት ምክንያት ከረሱል ሰለላሁ ዐለይሂ ወሰለም ከባድ ነገር ስለገጠመው ነው። እናም የሰዎችን እምነት ወይም አቂዳ አጠቃላይ አቋማቸውን ፈትሸን ልናቅ አንችልም። ባጭሩ ይሄ ቃኢዳ ነው። ቃኢዳ ኩልያ በጥቅሉ ልንይዘው የሚገባ መርሆ ነው። ኢነማ ነአኹዙ ናሰ፣ ሰዎችን የምንይዛቸው ስለ ሰዎች የምናወራውም ይሁን ስለ ሰዎች የሚኖረን አቋም ቢማ ظهረ ለና ነው፣ ከላይ በምናየው ነው። አንድ ሰው ውስጤ ኢማን አለህ ብሎ ውጩ ግን ኢማን የሌለው ሰው የሚመስል ከሆነ እኛ ኢማን አለህ ብለን አንመሰክርለትም። ውስጡ ያለውን አላህ ነው የሚተሳሰበው። ወይም አንድ ሰው ውስጡ ኢማን ባይኖርም ኢማን ያለው ከመሰልን ዛሂር ከምናየው ነገር አዎ ይሄ ሰው ኢማን አለው ብለን እንመሰክራለን። ዛሂር ከምናየው ከሚናገረው ከሚሰራው ነገር ማለት ነው። ስለዚህ አንዳንዴ ሰዎች ውስጣቸው ያለውን ነገር እነሱ የሚያስቡትን እንድትረዳላቸው ይፈልጋሉ። እኔን እንዴት በዚህ ትጠረጠረኛለህ ይላል። ዛሂረን የማየው ነገር ይሄን ካሳየ፣ ለምሳሌ ዋሽተህ ከሆነ ሰውየው ዋሽቷል ትላለህ ሲዋሽ ካየ። ሰውየው ኢማን የሌለው የረሱልን ሰለላሁ ዐለይሂ ወሰለም ሱና ያልተከተለ ከሆነ በዛሂሩ አልተከተለም፣ ውስጤ እኮ ንጹህ ነው ብትል እኛ አንግባባም ማለት ነው። እንደውም ውስጥህ ንጹህ ቢሆን ኖሮ ውጭ ያምር ነበረ ነው የምንለው በተቃራኒ። በጥቅሉ ግን ላኢላሃ ኢለላህ ያለን ሰው ወይም የሰለመን ሰው ውስጡን ካላየን ብለን አንመረመርም። በሌላም ቦታ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መን ቃለ ላኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ሐሩመ ማሉሁ ወደሙሁ ወሒሳቡሁ ዐለላሂ ዐዘ ወጀል። ላኢላሃ ኢለላህ ያለና በጣዖታት የካደ ከአላህ ውጭ ባሉ በሚመለኩ ይሄ ሰው ሙስሊም ሆኗል፣ ባጭሩ ሙስሊም ሆኗል አሉ። የሱ ምርመራ አላህ ዘንድ ነው ያለው፣ ውሸቱን ይሁን እውነቱን ይሁን። ምክንያቱም ዑመር ብን ኸጣብም እንዳለው ኢነማ ነአኹዙኩም ቢማ ዘሀረ ለና ይላል። ሰዎችን የምንይዘው ዛሂር በመጣልን ነው። ለዛን ኢዘን አሉ ኢዘን ኢብኑ ተይሚን እንደሚሉት ነሕኑ ለይሰ ለና ኢላ ዛሂር አሉ። እኛ የለንም መረጃ ሊሆነን የሚችል ምንም የለም ዛሂር እንጂ በግልጽ የምናየው ነገር እንጂ ማለት ሐታ እንደው አሉ እንደው ለው ገለበ ዐላ ዘኒና እኛ ጥርጣሬ ላይ ቢያመዝን እንኳን አነሁ ቃለሃ ተዓውዘን ይሄ ሰው አውቆ ነው ላኢላሃ ኢለላህ ያለው ውሸቱን ነው የሚለው እንኳን ቢያጠራጥርን፣ አይ ሳዑዲ ለመግባት ነው ወይ እንደዚህ ለማግኘት ነው ወይ ሙስሊሞችን ዘካ ለመቀበል ነው የሚል እንኳን ጥርጣሬ ቢኖር ይሰልማል። ግን ይሰልማል ማለት ግን ሁሉ ነገር እንለቅለታለን እንደ ሙስሊም ማለት አይደለም። ጥንቃቄ ማለት ሙስሊም ነው ብለን ማንኛውም ሙስሊም ታማኝ ታማኝ ያልሆነ አለ አይደል? ውሸታም ሙስሊም ሆኖ ራሱ አለ። አላህ ለዛ ነው ምስክርነት እንኳን ስትመርጡ ምስክርነታቸውን የምትወዱላቸው አለ አላህ። ፊቃህ ያላቸው ታማኝነት ያላቸው ሙስሊም ሆነው እያለ ስለዚህ ሰልሟል። ስለዚህ ሁሉ ነገር መድረክም እንካ ከቢድዓ ተውበት አድርጓል እንካ አቋምህ ጥሩ ሆኗል። በቃ ሁሉ ነገር በአንዴ ዛሂሩ ይሄ ታይቶናል አንልም፣ እንጠነቀቃለን። ታስታውሳላችሁ ኪታቡ ተውሂድ ላይ ከባጢል ኢንቲቃል ያረገ ሰው ከባጢል ወደ ሐቅ የመጣ ሰው ብዙ በብዙ አንተማመንበትም አይደል እንዴ? ለምን የድሮው ፋና የድሮው በሽታ ሙሉ በሙሉ ላይለቅ ይችላል በአንዴ። ተግባብተናል።
እንጂ አጠቃላይ የሙስሊሞች መሪ፣ የሙስሊሞች ሁሉ ነገር አድራጊ፣ ፈላጭ ቆራጭ ግን አናደርገውም። ሰልሟል ብለን እንቀበላለን እንደ ማንኛውም ሙስሊም። ነገሮችን በሂደት ነው የምናየው። ምክንያቱም ሰውየው እንኳን የምሩን የሰለመ ቢሆን የድሮ በሽታ ላይለቀው ስለሚችል በትክክል እርግጠኛ እንሆንበትም። ተግባብተናል አይደል? ይሄ ያለ ሐቅ ነው። እነ አቢ ዋቂድ ላይሲ ታሪክ ላይ ይህንን ቀርተናል ታስታውሱ ከሆነ። አዲስ የሰለምን ነበርን አለ። ከዚህ አንጻር اجعل لنا ذات أنواط፣ እባክህ የምናመልክበት የሆነ ዛፍ አድርግልን፣ አምላክ ማለት ነው። ጠየቁ። ይሄ ከምን የመጣ ነው አለ። نحن حدثاء عهد بكفر አለ። እኛ ከኩፍር የመጣን አዲስ ሰዎች ነበርን፣ ምክንያቱ ይሄ ነው አለ። ስለዚህም ሸይኹል ኢስላም ሙሐመድ ብን አብዱልዋሃብ እንዳለው ከባጢል ወደ ሐቅ የመጡ ሰዎች ፊትና ወይም ደግሞ መንሸራተት አይታመንላቸውምና ብዙ ጥንቃቄ ይደረጋል ነው። ያ እንዳለ ሆኖ ግን ይሰልማሉ ነው። حتى لو غلب على ظننا أنه قال تعوذا ከዛ عصمته ትጠብቀዋለህ ማለት ነው። حرم ماله ودمه ጥብቅ ነው ማለት ነው። نعم አዎ لو ارتد بعد ذلك ከዚህ በኋላ ሙርተድ ቢሆን قتلناه አዎ ሙስሊም ሆኖ ሙርተድ ከሆነ እንጋደለዋለን። وهذا ይሄ يوجد ይገኛል من جنود الكفار ከኩፍር من جنود الكفر ከኩፍር ወታደሮች ይሄ ሊገኝ ይችላል ማለት ነው። إذا أسرهم በሚማርካቸው ጊዜ ማለት ነው። المسلمون ሙስሊሞች በሚማርኳቸው ጊዜ قالوا أسلمنا ይላሉ፣ ሰልመናል ይላሉ። ይገኛል ይሄ من أجل أن ምንድነው أن يعصموا أنفسهم ነፍሳቸውን ለመጠበቅ ሲሉ ማለት ነው። من القتل ከመገደል። ስለዚህ فيسأل المجاهدون ይጠየቃሉ። ويقولون ይላሉ هل نقتل هؤلاء بعد أن قالوا لا إله إلا الله أم لا። ሙጃሂዶቹ ሙስሊሞቹ እንደዚህ አይነት ሰዎችን ግን እንግደላቸው ወይስ አንግደላቸው ይላሉ። ሰልመናል ሊሉ ይችላሉ። ልክ ስትይዛቸው ስትማረካቸው ማለት ነው። نقول እንላቸዋለን እንደዚህ አይነት ሰዎች ሐዲሱ ኡሳመተ يدل على أنهم لا يقتلون የኡሳማ ሐዲስ እንደሚጠቁመን ልክ ደርሳችሁባቸው ልትገሏቸው ስትሉ ሰልመናል لا إله إلا الله ቢሉ አይገደሉም። ለምን ሰልመዋል። በቃ በዚህ የተነሳ ሰይፉን ፈርተው ሊሆን ይችላል፣ ሞትን ፈርተው እንኳን ሊሆን ይችላል ማለት ነው። لا يقتلون ولكن ነገር ግን يراقبون። አያችሁ يراقبون ሙራቀባው ግን አይቀርም። ሙራቀባ ማለት ክትትል ግን ይደረግባቸዋል። እንዴት ነው ሀሉ ይሄ ሰው በአይነ ቁራኛ ትከታተለዋለህ። ወዴት እየሄደ ነው? ምን እያደረገ ነው? ይሄን ልብ በሉ። አለበለዚያ ብዙ ሙስሊሞች ሰልመናል በሚሉ ሙናፊቆች ተታለዋል። ብዙ ፈተናዎች ደርሰዋል። ብዙዎች ተታለዋል። ብዙዎች ንብረታቸውን ማንነታቸውን ሰጥተዋል። ሴቶች ክብራቸውን አስረክበዋል። ስለዚህ ሰልም ያለሁ ስላለ ወይም ገብቻለሁ ስላለ በአንድ ጊዜ ሁለመናችንን ግልጥልጥ አድርገን አንሰጥም። ይሄ የዋህነት ነው። ይሄ የዋህነት ሞኝነት ነው። የዋህነትም አይባልም። ሙስሊም ማለት ሞኝ አይደለም። ነገሮችን በልካቸው ነው የሚያየው። ብልህ ነው፣ ጠንቃቃ ነው። አንዳንዴ በተለይ ኩፋሮች የሆነ ነገር ሲፈልጉ የሚሄዱበት ስትራቴጂ አለ። የሚገርማችሁ ነገሩን አሳክተውት ወይ ያወራሉ ያንን አላማቸውን፣ አለበለዚያ ደግሞ ሳይሳካላቸው ሲቀር ያወሩታል። አንዲት ሙተነቂብ ሴት የፈለገ አንድ ሰው እንደሰማ ነው ማለት ነው። ምንድን ያደረገው? ሰልም ያለው አለ። ከዛ በኋላ ሊያገባት ነው የፈለገው። ጣረ፣ ፈለገ። እሷ ጠነከረችበት በጣም ሰልም ያለው ይዣለሁ ሁሉ ነገር አለ። መጨረሻ ላይ ግን ተመለሰ። እሷን እንዳጣ ሲያቅ አሳቅፌሽ ልተወው ነበረ፣ እሰራልሽ ነበር፣ ነገር ግን አምልጠሽኛል አላት ይባላል። ማለትም ልክ ስታረግዝ ጥሏት ሊሄድ ማለት ነው እንደፈለገ ከሆነ በኋላ ነገሩ። ስለዚህ አንዳንዴ ጥንቃቄ ማድረግ ዩራቀቡን ጥንቃቄ ይደረጋል። አንድ ሰው ሰለመ እንደዚህ ሆነ ተብሎ ሁሉ አንዳንዴ የሚፈጠር ግርግር አለ። ይሄንን ስጡት፣ ይሄን አውልቁ፣ ከዛ ሌላ እናመጣለን ይላል። እንደገና ሌላ የሚያመጣው መሰብሰቢያ ሊሆን ይችላል፣ ገንዘብ መሰብሰቢያ። ስለዚህ ምንድነው ከሰለመ ሊላህ ከሆነ ለአላህ ነው የሰለመው ሰልሟል። ከቸገረው ይረዳል እንደማንኛውም ሰው። ከዛ ውጪ ግን በጣም የሆነ ነገር እንዳገኘን እንደተንሰፈሰፍን የሆነ ሰው መጣልን ማለት ሁሉ ነገራችንን ልንሰጥ ለኛ ነው እንደሚሰልመው። لا تمنوا علي إسلامكم ብሏል አላህ በላቸው። እኔ መስለማችሁን አትመጻደቁብኝ፣ ሰልመናልና ስጡን። ለማን ነው? አላህ ነው እንደውም እናንተ ላይ ሊመጻደቅ የሚገባው። أن هداكم للإيمان አላህ ሙስሊም ስላረጋችሁ አላህ አመስግኑት። እንደውም እንኳን ደስ ያላችሁ ወደኛ ስለመጣችሁ እንጂ ልንከፍላችሁ ነው እንዴ? አይደለም። ችግር ካለባቸው ሙአለፍ የሆኑ ሰዎችን ማላመድ እንዳለ ሆኖ ግን እንዲህ በጣም ልክ ያለፈ አንዳንድ ቦታ ላይ እንዳለው ተገቢ አይደለም፣ ተገቢ አይደለም። እነሱ እንደ ሞኝ እንደ ቂል ሊያዩን ሁሉ ይችላሉ፣ መጃጃል እንዳይሆን ማለት ነው። ስለዚህ ጥንቃቄ ይደረጋል። يراقبون በጥንቃቄ አይን ይታያሉ ማለት ነው። መስለማቸው ተቀባይነት እንዳገኘ። فإذا ظهر منهم ردة በግልጽ የሆነ እንደ ሙርተድ እንደሆኑ እንደተቀለበሱ ካወቅን قتلوا ይገደላሉ። لأنهم ምክንያቱም እነሱ بشهادة أن لا إله إلا الله لا إله إلا الله በምትለዋ ቃል تلزمهم ትይዛቸዋለች أحكام الإسلام ሙስሊም መሆን ካለባቸው የእስልምና ፍርዶች ሁሉ ይዟቸዋል። فإن كان الكافر يقول አንድ ካፊር የሚል ከሆነ لا إله إلا الله لكن لا يشهد أن محمدا رسول الله ሙሐመድ رسول الله የምትለዋን ግን አልመሰክርም፣ ከአላህ በቀር አምላክ እንደሌለ እመሰክራለሁ፣ ሙሐመድ رسول الله አልልም ካለ وعلى هذا فالكافر ምንድነው وأن محمدا رسول الله አልልም ካለ وعلى هذا فالكافر يدخل في الإسلام فلا يكفيه ነው። እሺ ዘለልኩት። لا إله إلا الله የሚለውን ከተናገረ ሙሐመድ رسول الله አልልም ካለ فلا يكفيه ذلك ይሄ አይበቃውም حتى يقول እስከሚል ድረስ أشهد أن لا إله إلا الله እስከሚል وأشهد أن محمدا رسول الله እስኪጨምርበት ድረስ አይሰልምም። ግን ይሄንን የማይቃወም መሆኑን ካወቀን ግን ዝም ብሎ لا إله إلا الله የምትለዋን ብቻ ካለ ይሰልማል። ሙሐመድ ረሱሉላህን ባይጨምርም ማለት ነው። ገብቷችኋል አይደል? እንደሚቃወም ግን ካወቀን በል የግድ እንለዋለን። እሷን ካልጨመረ አይሰልምም። ይሄን ለማለት ነው የፈለጉት። وعلى هذا ስለዚህ ከዚህ አንጻር فالكافر يدخل في الإسلام بمجرد أن يقول لا إله إلا الله አንድ ሰው لا إله إلا الله ብቻ በማለቱ ወደ እስልምና ይገባል። فإذا كان يقولها ይቺን የሚላት ከሆነ لكنه ነገር ግን ينكر رسالة النبي صلى الله عليه وسلم የነብዩን መልእክተኝነት ግን አልቀበልም ካለ فلا بد أن يضيف إليها شهادة أن محمدا رسول الله ሙሐመድ رسول الله የምትለዋን ቃል አብሮ ማምጣት የግድ ነው። እዚህ ሰው ላይ መጀመሪያ ግድ አልነበረም። ይሄ ሰው ስለተቃወመ በል እንለዋለን እንጂ لا إله إلا الله ብቻ ቢል አንድ ሰው ሰለመ ነው። أن محمدا رسول الله አልጨመረም አልሰለመም አንልም፣ ይሰልማል። وأن عيسى عبده ورسوله ይሄንንም ቢጨምር ተጨማሪ ነው። مجرد لا إله إلا الله ግን ያሰልማል። አልልም ካለ ግን ማለቱ ዋጅብ ይሆንና ካላላ አይሰልምም ማለት ነው። እችን አልጨምርም ካለ وفي الحديث الشريف ረሱል صلى الله عليه وسلم በተከበረው ሐዲስ ምን ብሏል? ادعوهم إلى شهادة أن لا إله إلا الله وأني رسول الله ብለህ ጠራቸው ብለው ለዓሊ ብን አቢ ጣሊብ ይህንን ነግረውታል። ወደ لا إله إلا الله እና እኔ መልእክተኛ መሆኔን ጥራቸው ነው። ስለዚህ ሸይኹል ኢስላም ተይሚያ رحمه الله تعالى وقد علم بالاضطرار ይላል፣ በግድ የሚታወቅ ነው። من دين الرسول صلى الله عليه وسلم ከነብዩ ሃይማኖት በግድ የሚታወቅ ነው፣ ማንም የሚያውቀው ነው። واتفقت عليه الأمة ኡማውም ሁሉ የተስማማበት ነው። أن أول ما يؤمر به الخلق ማንኛውም ሰው መጀመሪያ ስለምንም ከማዘዝህ በፊት ስገድ፣ ጸባይህን አስተካክል፣ ሌላ ነገር አምጣ፣ ይሄንን በል፣ ጎረቤት ሀቅ እባክህን አትረብሽ፣ አትጠጣ፣ አትስከር፣ አትቃም ከማለት በፊት የመጀመሪያው ማንኛውም ኸልቅ ሊታዘዝ የሚገባው ጉዳይ ምንድነው ከተባለ ሸሃደቱ አን ላ ኢላሃ ኢለላህ ነው። አንድ አላህን በብቸኝነት አምላክነትን ምስክርነት መስጠት ነው። ወአነ ሙሐመድን ረሱሉላህ ነው። ፈቢዛሊከ በዚህ የሲሩ ልካፊሩ ሙስሊመን ካፍር የነበረ ሰው ሙስሊም ሆኖ ቁጭ ይላል። ወኢዛ ካነ ሙስሊመን ሙስሊም ከሆነና ወሸሃደ አን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ በምትለዋ ምስክርነት ከሞተ ወማተ ዐላ ዛሊከ በዚህ ላይ ከሞተ ፈኢነሁ የክፊ ለሱ ይበቃዋል። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ስላሉ ምን ስላሉ መን ካነ አኺሩ ከላሚሂ من الدنيا لا إله إلا الله دخل الጀነህ ብሏል። የመጨረሻ ንግግሩ ከዱንያ ሲላቀቅ لا إله إلا الله ያለ ሰው ጀነት ይገባል። አላህ ይችን የገጠመው ሰው لا إله إلا الله ይገባል። ምንድነው ጀነት ይገባል። ለዛ ነው لا إله إلا الله مفتاح الጀነህ ነች፣ የጀነት ቁልፍ ነች ይባላል። ግን ما من مفتاح إلا وله أسنان ጥርስ ያለው ሁሉ ምን ቁልፍ ሁሉ አንድ አይደለም። ሁሉም ቁልፍ ጥርስ አለው። የላ ኢላሃ ኢለላህንም በትክክል ጥርሷን የጠበቀ በትክክል በኢኽላስ የተናገራት ጀነት ይገባል። የጀነት ቁልፍ ነች። የቂያማ ቀን ትልቅ ሚዛን የምትደፋ ነች። ወኢነማ እክቱፊያ የተብቃቃበት ምክንያት ቢላ ኢላሃ ኢለላህ ላ ኢላሃ ኢለላህ የምትለዋ ያብቃቃችበት ምክንያት ሰውየውን ሲሞት ጀነት ይገባል የተባለበት ምክንያት ሊአነ ሀዘል መይት እንዲህ አይነት ሟች በነገራችን ላይ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለውን ሰው እንዲል ማድረግ አለብን። ልክ ሞት አፋፍ ላይ ያሉ ሰዎችን ተልቂን ይባላል። ይሄ ላኢላሃ ኢለላህን ማስባል ማለት ነው። ላኢላሃ ኢለላህ በል ሳይሆን የምንለው ላኢላሃ ኢለላህ ላኢላሃ ኢለላህ እንላለን። እሱም እንዲል እንጂ ከሞተ በኋላ ጀናዛ ሲሸኙ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለው ፋይዳ የለውም፣ ፋይዳ የለውም። አስለን እንደ ዚክር ተደርጎ ከተያዘ ደግሞ ሙህደት ነው፣ አዲስ የመጣ ነው። ሰዎች በጀማዓ ለዛውም ላኢላሃ ኢለላህ ላኢላሃ ኢለላህ እያሉ ይሸኛሉ። ይሄ አይደለም። ለቂኑ መውታኩም ላኢላሃ ኢለላህ እኮ የተባለው ተልቂን አድርጉ እንዲሰማ ነው፣ እንዲለው ነው። በል ሳይሆን ዝም ብላችሁ ላኢላሃ ኢለላህ ላኢላሃ ኢለላህ የምትለውን ቃል ትላለህ። ምክንያቱም አልልም ሊል ይችላል ሸይጣን በዛ ሰዓት ስለሚጎተጉተው ማለት ነው። ለዛ ነው ይሄ መይት ላኢላሃ ኢለላህ ካለ ይበቃዋል የተባለበት ምክንያት ይሄ መይት يقر ያረጋግጣልና ነው። بأن محمدا رسول الله ሙሐመድ የአላህ መልእክተኛ መሆኑን ስለሚያረጋግጥ وليس عنده فيها إشكال በሙሐመድ ረሱሉላህ ላይ እሱ ላይ ችግር የለበትም ነው። ስለዚህ ላኢላሃ ኢለላህ ብዙ ነገር ነች። ከዛ ውስጥ እዚህም ጋር የጠቀሱት ነገር አለ። شهادة أن لا إله إلا الله تستلزم الإخلاص إخلاص العبادة። ላኢላሃ ኢለላህ ማለት ልብ በሉ ኢባዳን ለአላህ ብቻ ማጥራትን ግድ ታደርጋለች። አሁን ብዙዎቹ ሙስሊሞች ይላሉ በጣም ከሚገርመው ላኢላሃ ኢለላህን ይሏታል። እንደ ድሮቹ እነ አቡ ጃህል እምቢ አላሉ። ግን ላኢላሃ ኢለላህ የምታስፈርደውን ግዴታ የምታደርገውን ነገር ግን ትተውታል። በዚህም ነው አቡ ጃህል በላኢላሃ ኢለላህ ማዕና የሚበልጣቸው ሙስሊሞች አሉ ይላሉ። እንደኛ አይነት ሰዎች ቀበሐ አላሁ በጣም እንዴት አስቀያሚ አላህ አድርጎታል ይላሉ። በጣም ነውረኛ ነው። እንዴት አቡ ጃህል ይበልጠዋል? ቢአስል الإسلام ለዛውም በኢስላም መሰረት ላኢላሃ ኢለላህ በምትለው። ስለዚህ ይላሉ እንደነዛ እምቢ አላሉም፣ ግን የእሷን ተቃራኒ ተገብራሉ። እነዛ ትርጉሟን ስለሚያውቁ አንልም አሉ። ምክንያቱም ሌላ አምላክ አታምልኩ ስለምትል ጉዳዩዋ እና ላኢላሃ ኢለላህ ማለት ተስተልዚሙ ኢኽላስ አልዒባደቲ ሊላህ ኢባዳ ለአላህ ጥርት ማድረግን ታስይዛለች፣ ግድ ታደርጋለች ማለት ነው። ሙላዚም ነች። ወዩሰማ ሀዛ ይሄ ተብሎ ይጠራል። هذا النوع من التوحيد ከተውሂድ አይነቶች ይሄ አይነቱ ተውሂድ ተውሂድ الኡሉሂያ ይባላል። አላህን በብቸኝነት የማምለክ ተውሂድ ማለት ነው። ወዩሰማ ተውሂድ العبادة ወይም የተውሂድ የኢባዳ ተውሂድ ተብሎ ይጠራል። ለምን? لأن معنى لا إله إلا الله ከአንድ አላህ በስተቀር እውነተኛ አምላክ የለም ብሎ መናገር لا معبود حق إلا الله ማለት ነው። ወይም لا معبود بحق إلا الله ማለት ነው። አንዱ ትርጉሙ لا إله إلا الله ማለት ምን ማለት ነው? ከአነባበብ አንፃር ማለት ነው። لا معبود حق إلا الله ከአንድ አላህ በስተቀር እውነተኛ አምላክ የለም ወይም لا معبود بحق إلا الله ነው። ስለዚህ አምልኮ የሚባል ነገር ለአላህ ብቻ መስጠትን ግድ ታደርጋለች ላኢላሃ ኢለላህ እንተቢሁ። ስለዚህ አንድ ሰው እዚህ ላይ እንዳመጡት አንድ ሰው ኢዘን አሉ ኢዘን ላ ነዕቡዱ ገይረ አላህ እንዲህ ከሆነ ከአላህ ውጭ ያለን አካል አናመልክም። ፈመን ቃለ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እያለ ወዐበደ ገይረ አላህ ከአላህ ውጭ ያለን አካል ያመለከ ሰው አሉ ፈሁወ ካዚቡን ውሸታም ነው እሱ። ላኢላሃ ኢለላህ እያለ ከአላህ ውጭ ያለን አካል ያመለከ ሰው ውሸታም ነው፣ ቃሉን አልጠበቀም። እንዴ ምን እያለ ነው? ከአንድ አምላክ አላህ በስተቀር የሚመለክ አምላክ የለም ስትል ምን እያልክ ነው? ከአላህ ውጭ የምፈራው፣ ከአላህ ውጭ የምመካበት፣ ከአላህ ውጭ የምገዛው፣ የምሰግድለት፣ የእርድ ማርድለት፣ ስለት የምገባለት፣ ድረስልኝ የምለው የለም እያልክ ነው። ስለዚህ ይህንን አምልኮ ይህንን ቃልህን ጠብቀህ እስካልፈጸምከው ድረስ ውሸታም ነህ። ምክንያቱም ላኢላሃ ኢለላህ እያለ አንድ ሰው አንዳንዴ አብሬትንም ድረሱልኝ የሚል ከሆነ፣ የአባና የሚል ከሆነ፣ ሌላ ጊዜ ቃጥባሬንም የሚያመልክ ከሆነ፣ አንዳንዴ አልከሶጋም የሚሄድ ከሆነ፣ ሌላ ጊዜ ሸህ ሁሴንን ሌሎችንም የሚያመልክ ከሆነ ላኢላሃ ኢለላህ ውሸቱን ነው። ምክንያቱም ኢላህ ማለት አላህ ነው። ኢላህ ማለት ተመላኪ ማለት ነው። እነሱ ግን ብትጠይቋቸው ምንድን ነው የሚሏችሁ? እኛ መቼ አምላክ ናቸው መቼ አላህ ናቸው ብለናል ይሉሃል። አንተ የምትላቸው ምንድን ነው? አዎ ብላችኋል፣ አላልንም ካሉ ብላችኋል። ምክንያቱም አላህ ማለት ምን ማለት ነው? አላህ ማለት መዕሉህ ማለት ነው፣ ተመላኪ ማለት ነው። ስለዚህ ከአላህ ውጪ አላህ የለም ብላችሁ ነበር፣ ግን ከአላህ ውጪ አላህ አለ እያላችሁ ነው። ምን ማለት ነው? ላኢላሃ ኢለላህ ስትሉ ከአንድ አላህ በስተቀር አምላክ የለም ብላችሁ ነበር። ውሸት ነው፣ ሌሎቹ አማልክቶች የውሸት ናቸው ብላችሁ ግን እያመለካችሁ ነው። ስለዚህ ውሸታም ናችሁ። በላኢላሃ ኢለላችሁ ውሸታም ናችሁ። ስለዚህ የቂያማ ቀን ላኢላሃ ኢለላህ ሰዎችን ስትጠቅም አትጠቅማችሁም። እንዳትዋረዱ ላኢላሃ ኢለላህ በትክክል መተግበሯን እዩ ማለት መቻል አለብን ማለት ነው። ስለዚህ ነው ውሸቱን ነው። ለምን إذ إن هذه الشهادة ምክንያቱም እቺ ሸሃዳ ምስክርነት تستلزم إخلاص العبادة لله ለአላህ ኢባዳን ጥርት ማድረግን ዋጅብ ስለምታደርግ ማለት ነው። وطرد الرياء والفخر ማጽዳትንም ማሸሽንም ሪያእና ፈኽርን፣ ሪያእ ማለት የታይታ ይዩልኝ፣ ፈኽር ጉራ፣ وما أشبه ذلك ሌሎችንም ታባረራለች። لا إله إلا الله የሚል ሰው ከኢኽላስ መላቀቅ የለበትም። ኢባዳ ሁሉ ለአላህ ነው መሆን ያለበት ማለት ነው። ሁሉ ኢባዳው። ሌላኛው وقول أن محمدا رسول الله ይላሉ። ሙሐመድን ረሱሉላህ የሚለው ቃል ምስክርነት فلا بد أن تشهد أن رسول الله صلى الله عليه وسلم የአላህ መልእክተኛን ልትመሰክር ግድ ነው። أي مرسله ነው። أنه رسول الله، أنه رسول الله أي مرسله ወይም مرسله አላህን የላካቸው مرسله አላህ ከአላህ የተላኩ ናቸው። مرسله ከአላህ የተላኩ ናቸው። إلى الخلق ወደ ፍጥረት ዓለሙ ሁሉ إلى الجن والإنس ማለት ነው። وإلى الثقلين ማለት ነው በጠቅላላው። والرسول صلى الله عليه وسلم ስለዚህ ነብዩ የአላህ መልእክተኛ ናቸው ብለህ ስትመሰክር ነብዩ عليه الصلاة والسلام መልእክተኛ ናቸው እና ረሱላችን هو من أوحي إليه بشرع ነው። እሳቸው ወህይ የተደረገላቸው ናቸው በድንጋጌ፣ وأمر بتبليغه አድርሱ ተብለውም የታዘዙ ናቸው። وكان الناس ሰዎች ነበሩ قبل نوح ከኑህ ዘመን በፊት ኑህ ከሚባለው መልእክተኛ በፊት على ملة واحدة አንድ መንገድ ላይ ነበሩ፣ ሙስሊሞች ነበሩ፣ ለአላህ ባሮች ነበሩ። لم يحتاجوا إلى رسول መልእክተኛ አያስፈልጋቸውም ነበር። ثم كثروا ነው ምንድነው? ثم كثروا ከዛም በዙ። እሺ واختلفوا ተለያዩ። فكانت ሆነች ማለት ነው حاجتهم إلى الرسل መልእክተኞችን መፈለግ ሆነ ጉዳያቸው ማለት መልእክተኛ አስፈለጋቸው። فأرسل الله تعالى الرسل መልእክተኞችን ይሄኔ መላክ ጀመረ። قال تعالى قال عز وجل አላህ سبحانه وتعالى እንዲህ ይላል፣ كان الناس أمة واحدة ሰዎች ሁሉ አንድ ህዝብ ነበሩ። ሲለያዩ ግን فبعث الله النبيين መልእክተኞችን አላህ ላከ። مبشرين ومنذرين የሚያበስሩ ለመልካም ለሚሰራ በጀነት፣ ومنذرين የሚያስጠነቀቁ ለጥፋተኛ በጀሃነም። وأنزل معهم الكتاب ከነዚህ ጋር መልእክተኞች ጋር አላህ መጽሐፍም አስይዞ ነው የላካቸው፣ አውርዷል መጽሐፍን بالحق በእውነት ሲሆን ማለት ነው። ለምን? ليحكم بين الناس فيما اختلفوا فيه እንዲፈርድ መልእክተኛው ሰዎች በተለያዩበት ጉዳይ አላህ መልእክትን አስይዞ ልኳቸዋል ነው። ስለዚህ فالرسل إنما بعثت መልእክተኛ ባጭሩ የተላከው حين اختلف الناس ሰዎች በተለያዩ ጊዜ ነው። ለምን? ليحكموا بينهم بالحق መልእክተኞች በእውነት እንዲፈርዱ ሰው በተወዛገበ ጊዜ እንጂ መልእክተኞች ሁሉ የተላኩት ሰው ሲለያይ ነው እንጂ ሰው ሁሉ ሙስሊም ነበረ። ከአደም ጀምሮ ኑህ እስኪላክ ድረስ ሰው ሁሉ ሙስሊም አንድ ሃይማኖት የሚይዝ ነበረ ማለት ነው። ለዛ ነው እስልምና ማለት የሰው ልጆች ሁሉ ሃይማኖት ነው ከአደም ጀምሮ። ولهذا كان أول الرسل ከመልእክተኞች የመጀመሪያው መልእክተኛ نوحا ኑህ ነበረ። كان نوحا عليه السلام የመጀመሪያው መልእክተኛ ኑህ ነው። ልብ በሉ፣ የመጀመሪያው መልእክተኛ ኑህ ነው በማለቱ ሙሐመድ ኢብኑ አብዱል ወሃብን رحمه الله تعالى አንዳንድ አህባሾች በመልእክተኞች ከፍረዋል ይላሉ። ምን ለማለት ፈልገው ነው? ኢንሻአላህ እናያለን። ግን በመልእክተኞች አልከፈረም። እነሱ ናቸው ይልቁንም የከፈሩት ማለት ነው። كان أول የመጀመሪያው መልእክተኛ ኑህ ነው ስለሚል ማለት ነው። ثلاثة الأصول ላይ ታስታውሳላችሁ። وأولهم نوح وآخرهم محمد ይላል አይደል? አዎ እሺ። ስለዚህ የመጀመሪያው መልእክተኛ አሉ እሳቸውም ኑህ ነው عليه السلام መልእክተኛ፣ وآخرهم محمد የመጨረሻቸው ደግሞ ሙሐመድ ነው። فلا بد من الإيمان የግድ ነው እምነት በዚህ ላይ بأن محمدا رسول الله ሙሐመድ የአላህ መልእክተኛ ነው ብሎ ማመን ዋጅብ ነው። ولا بد أن نؤمن بأنه خاتم النبيين የመጨረሻም ነብይ መሆኑን ማመን ዋጅብ ነው። አሁን ሐዋሳ ላይ ያሉት ወይ ሌላ ቦታ ያሉት ነብይ የተባሉት ሁሉ የውሸት እንደሆኑ ማመን ዋጅብ ነው። የውሸት ነብይ አይደሉም። ነብይ የለም፣ ከረሱል በኋላ ነብይ የለም ሰለላሁ ዐለይሂ ወሰለም። ነብይ አበቃ፣ የመጨረሻ ነብይ ናቸው እንጂ ይሄን ያክል በየመንደሩ በየሰፈሩ የተነሱ ሰዎች ሁሉ የሆነ ነገር ያደረጉ ሰዎች የተናገሩ ሁሉ አነጋገራቸው ያማረንን ሁሉ ይሄንን ሽልማት አንሰጥም። ዝም ብሎ የሚሰጥ ምን አይደለም፣ የሆነ ማዕረግ አይደለም። ነብይነት አላህ ነው የሚመርጠው አይደል? አላህ يعلم حيث يجعل رسالته መልእክተኛ ማን መሆን እንዳለበት እሱ ይመርጣል። በትግልም የሚገኝ አይደለም።
ገብቷችኋል? ነብይነት በጣም ኢባዳ በማብዛት የሚገኝም አይደለም። هذا فضل الله የአላህ ፈድል ነው እንጂ ሰዎች በጣም ሲታገሉ አይተን ኢባዳ ላይ ጎበዝ ስለሆኑ ዳዕዋ ላይ በጣም ስላየሉ ቢሆን ማለት ነው ነብይ አንላቸው። ነብይነት የአላህ ምርጫ ስለሆነ ማለት ነው። ስለዚህም የመልእክተኛው የመጨረሻ ነብይነት ጥርጣሬ የሚገባው ሰው ሙስሊም አይሆንም። ሊኖር ይችላል ነብይ ናቸው እየተባለ ነው፣ እስቲ እናጣራ ካለ ይሄ ሰው አይሰልምም፣ ካፍር ነው፣ ካፍር ነው። ሰውየውም ነብይ ነኝ ያለውም ካፍር ነው። ረሱል عليه الصلاة والسلام ነብይ ነን ባዮች ወደፊት ይመጣሉ ብሏል። በየቦታው በየሀገሩ እንደ ሁኔታው። የመጨረሻ ከነዚህ ቀጥሎ የሚመጣው ማመሰላችሁ ደጃል ነው። የነሱ መደምደሚያ ደጃል ነው። ደግሞ የውሸታም ነቢያቶች መደምደሚያ ደግሞ ደጃል ነው። ውሸታሙ ነብይ ነኝ ባይ ማለት ነው። ከዛ ጌታ ነኝ ይላል። እነሱም ዛሬ ነብይ ናችሁ ብለው የሚጮሁላቸው ጌታም ነን ቢሏቸው ይሏቸዋል። ምክንያቱም መፍቁድ አቅላቸው የለም። ስለዚህ ነብይ ነን እያሏቸው ነው አይደል? አብረዋቸው የነበሩ የሚያውቋቸው እንደፈረዙ ጸጉራቸውን ነብይ ናችሁ እያሏቸው ነው። ጌታ ናችሁም ጌታ ነንም ቢሉ ነን ናችሁ ሊሏቸው ነው ማለት ነው። أولئك كالأنعام ያለው አላህ እነዚህን ነው፣ ሌላ እንዳይመስል። بل هم أضل፣ ኧረ እንደውም ከዛ በታች ናቸው። ስለዚህ ከረሱል عليه الصلاة والسلام በኋላ ነብይ የለም። ነብይ ተደምድሟል። አላህ Subhanahu Wa Ta'ala የነቢያትን ሪሳላ ውበቱን ጌጡን ያስተካከለው በመልእክተኛችን ነው عليه الصلاة والسلام። خاتم النبيين የሚል ማህተም እንኳን ነበረባቸው ከኋላቸው። خاتم النبيين የሚለውን ማህተማቸውን አይቼዋለሁ ይላል ሰሃባው رضي الله عنه። ስለዚህ የመልእክተኞች መደምደሚያ ነበሩ። እሺ እና ይሄንን ማመን ያስፈልግ። ወሚማ ሰበቀ ስለዚህ ካሳለፍነው ነገር ምንድነው? يعلم ይታወቃል። خطأ المؤرخين የአንዳንድ ታሪከኞች ስህተት፣ الذين እንዲህ የሚሉ الذين قالوا እነዛ የሚሉ إن هناك رسولا መልእክተኛ እኮ አለ፣ أو أكثر ወይም ብዙ ከአንድ በላይ መልእክተኛ አለ፣ قبل نوح ከኑህ በፊት አለ። ስለዚህ የመጀመሪያው መልእክተኛ ኑህ ነው ማለት ትክክል አይደለም እንደው ያሉ አሉ ሙአሪኾች። ግን እነኚህ ድንበር አለፉና እችን እንደ እንትን ተጠቅመው ከዚህ በፊት በነበሩት መልእክተኞች ከፍረዋል አሉ። ይው አስለን መልእክተኛ የመጀመሪያው ከመረጃ አንፃር ሸኹ ምን ብሏል? የመጀመሪያው ኑህ ነው ብሏል። መረጃ አለው። ኢብኑ ከቲርን አልቢዳያ ወኒሃያ ቀሰሱል አንቢያ የሚል ኪታብ አላቸው። እዛ ላይ ብታዩ የዑለሞችን ቀውል ያመጣሉ የተለያየ። የመጀመሪያው ኑህ ነው፣ የመጀመሪያው አደም ነው። የአደምን መልእክተኝነት የሚገልጽ ነገር ስላለ ያ እንዳለ ሆኖ ነብይ ነው መልእክተኛ ነው እንዳለ ሆኖ ግን ራጂህ የሚሉት እሳቸው የመጀመሪያው መልእክተኛ ኑህ ነው የሚለው ነው። ምክንያቱም ሰሪህ ሰሂህ ሐዲስ አለ ይሄን አስመልክቶ የቂያማ ቀን የሚከሰት ጥያቄ አለ። የመጀመሪያ መልእክተኛ እንደሆነ ሰዎች ያረጋግጡለታል። እነዛ በቀጥታ የሚጠቁሙ ስላልሆኑ ማለት ነው። አላ ኩሊ ሐሊን አንዳንድ ታሪክ የሚናገሩ ሰዎች የሚናገሩ ስህተት ነው፣ ኺላፍ አለበት እንበል ርዕሱ። ከዛም መረጃውን ይዞ አንድ ሰው የመጀመሪያው ኑህ ነው አለ፣ ሌላኛው የመጀመሪያው ኑህ ሳይሆን አደም ነው አለ። ስለዚህ በአደም ከፍሯል ይባላል? ነብይ ነው የአላህ Subhanahu Wa Ta'ala ነብይ ረሱል አይደለም። ምክንያቱም ምን ስለሆነ ነው? እነኚህ ሰዎች በነገራችን ላይ ነብይና ረሱል አይለያይም ብለው ስለሚያምኑ ነው። ግን ነብይና ረሱል ይለያያል። ነብይና ረሱል ልዩነት አላቸው። ስለዚህም የመጀመሪያው መልእክተኛ ኑህ አይደለም ከሱ በፊት አለ የሚሉ ሰዎች ተሳስተዋል። فليس قبل نوح عليه السلام رسول ከኑህ በፊት መልእክተኛ የለም። بدليل قول الله تعالى አላህ ስለሚል አሉ إنا أوحينا إليك እኛ ወደ አንተ መልእክትን አውርደናል ይላቸዋል ረሱልን عليه الصلاة والسلام። كما أوحينا إلى نوح ወደ ኑህም መልእክተኛ ወደ ኑህም ወህይ እንዳወረድ ነው ይላል። والنبيين من بعده ከሱም በኋላ ይላል። ከሱ በፊት አልተጠቀሰም። ከሱ በኋላም ወደ ነበሩት መልእክተኞች ነቢያቶች ምን እንዳወረድነው ወህይ እንዳረግነው አላየህ። የመጀመሪያውን ጠቀሰ፣ የመጨረሻውን ጠቀሰ፣ ከመሃል ያሉትን በጥቅሉ والنبيين من بعده ያለው من قبله አላለም። ከሱ በፊት ሳይሆን ከሱ በኋላ ወዳሉትም አለ። ስለዚህ የመጀመሪያው ኑህ ነው ለማለት አንድ መረጃ ነው። ይሄ አንድ መረጃ ነው። وقال عز وجل አሁንም ሌላ ቦታ አላህ እንዲህ አለ ይላሉ ولقد أرسلنا نوحا በእርግጥ ልከናል ኑህን وإبراهيم እንደዚሁም ኢብራሂምንም። እነዚህ ሁለቱ አቡል አንቢያ ናቸው። ኑህም ራሱ ከሱ በኋላ ኢብራሂምም እንደዛው ማለት ነው። وجعلنا አድርገናልም في ذريتهما ከኑህና ከኢብራሂም ዝርያዎች አድርገናል النبوة والكتاب ነብይነትና ኪታብን ከዝርያቸው አለ፣ ከነሱ በኋላ ማለት ነው። ስለዚህ ከኑህ በፊት አልጠቀሰም። ከኑህ ኢብራሂም እንደሚቀድም ምንድነው ከኢብራሂም ኑህ እንደሚቀድም ጥርጥር የለውም። ስለዚህ ከኑህ በኋላ ነው ነቢያቶች የመጡት። በዚህም መሰረት ሌላው ደግሞ ስለዚህ أي في ذريتهم خاصة በእነሱ ዝርያ በተለይ ማለት ነው። ومن السنة ለዚህ ደግሞ መረጃ የሚሆነን ከሱና ከሐዲስ قصة الشفاعة የሸፋዓ ታሪክ ነው። የቂያማ ቀን ያለው የምልጃ ታሪክ ማለት ነው። እሺ ከአዛኑ በኋላ እችን እንጨርስ። እናም ለዚህ መረጃ የመጀመሪያው ኑህ ለመሆኑ ይህንን እምነት እንድንይዝ ከዛም ከእምነቱን ባሻገር ይህንን የኻለፋቸውን ሰው የሚያከፍሩ ሰዎችን ኸጣ እና ደላል እንድናቅ ከሱና መረጃችን አሉ في قصة الشفاعة በሸፋዓ ታሪክ ላይ ነው። ሸፋዓ የምልጃው ታሪክ ማለት ነው። የታወቀው አኸራ ላይ ከሚከሰቱ ክስተቶች አንዱ ሸፋዓቱል ዑዝማ ታላቁ ሸፋዓ ነው። አነናሰ ሰዎች يأتون ይመጣሉ إلى نوح ወደ ኑህ ይመጣሉ። فيقولون እንዲህ የሚሉታል له ለኑህ እንዲህ ይሉታል አንተ أول رسول አንተ የመጀመሪያው መልእክተኛ ይሉታል። أرسله الله إلى أهل الأرض። በዚህ ሰሪህ አገላለጽ ነው የሚገለጸው። ምን ይሉታል? አንተ የመጀመሪያው መልእክተኛ ነህ፣ አላህ ወደ ህዝቦች ወደ ምድር ሰዎች أهل الأرض የላከ። ይሄ ሰሪህ ነው አይደል? የመጀመሪያው መልእክተኛ። ይሄ መረጃን ይዞ አንድ ሰው ተናግሮ እንዴት ከይፈ እንዴት ይከፍራል? እነሱ ቀዳዳ ችግር ነው የሚፈልጉበት። ምክንያቱም ሼኹ ቢድዓቸውንና ኩፍራቸውን አንገት አንገቱን አናት አናቱን ስለሚመታው እንደው ምን እናገኝበት ብለው ነው፣ ምን እንበል የሚወራ ነገር ቢያጡ ነው ይሄን ያሉት እንጂ ይሄንን የመሰለ መረጃ ይዞ አንድ ሰው የተናገረውን ንግግር እንዴት አድርጎ ሰው ከፈራ? ለዛውም በሰሪህ ከፈርኩኝ አላለም። ቁርአን ያለውን ሐዲስ ያለውን ያለ ሰው ይከፍራል። እነኚህ ሰዎች በመሰረቱ አላህና መልእክተኛው عليه الصلاة والسلام ያሉትን ያለን ሰው ያከፍራሉ። በመሰረቱ ከጫፍ እስከ ጫፍ። ኸዋሪጆቹ እንኳን ብለናል ከዚህ በፊት ወንጀል የሰራን ነው የሚያከፍሩት። هؤلاء الأحباش ግን የሚያከፍሩት አላህ ያለውን ያለን ሰው ነው የሚያከፍሩት። ኢንተርቪው በነገራችን ላይ አህባሽ ሲባል አሁን እዚህ አረብ ሰፈርም አለ። ኹጥባ የሚተረጉመው ሰውዬ አህባሽ ነው። ስለዚህ فتنبهوا ተጠንቀቁ። ዒልም ምናምን ወይ ደግሞ ሌላ ነገር ወስዳለሁ ሊል የሚችል ሰው ተገቢ አይደለም። لا يؤخذ عنه የታወቀ የተለየ የሚታወቅ ነው። ስለዚህ እነከሌ እነከሌ ካልተባለ አንዳንድ አይገባም። ስለዚህ ኹጥባ የሚተረጉመው ወይም ማነው አብደላ የሚባለው ሰው ያስተምራቸዋል አንዳንድ ሰዎችን፣ ወይም የሚማር ይኖር ይሆናል ሳታቅ ማለት ነው። የሱና ሰው ነው ብለህ ልታስብ ትችላለህ። በሚያውቀው ሰው ላይ ደግሞ ማብራራት ግዴታ ስለሆነብን ነው። ግዴታ ስለሆነ ፈሕዘሩሁ ተጠንቀቁት፣ ለዓለኩም ቱፍሊሁን መዳን ከፈለጋችሁ ማለት ነው። ስለዚህ እንደዚህ አይነት ሰው ያከፍራሉ። አላህ Subhanahu Wa Ta'ala ያለውን ረሱል ዓለይሂ ሰላቱ ወሰላም ያሉትን ካላለን ማን ያለውን ልንል ነው? የነሱ ቀዲሞች የነሱ መሻይኾች ያሉትን ያላለ ይከፍራል እንደነሱ። ስለዚህ ኑህ ዓለይሂ ሰላቱ ወሰላም የመጀመሪያው መልእክተኛ ነበር። ይሄው ሸፋዓን ሐዲስ ይመልከቱ። ስለዚህ ፈዐቂደቱና አሉ አቋማችን እምነታችን የምንሞትበት አነ አወለ አሩሱል የመጀመሪያው መልእክተኛ ከመልእክተኞች ኑህ ነው ብለን ነው ዓለይሂ ሰላም። ወአኺሩሁም የመጨረሻቸው ደግሞ አኺረሁም የመጨረሻቸው ደግሞ ሙሐመዱን ነው ብለን ነው የምናምነው። መን ኢደዐ ንቡወተ ነብይነትን የተሟገተ በዐደ ሙሐመድን ከሙሐመድ በኋላ ነብይ ነኝ ያለ ወይም አለ የሚል ፈሁክሙሁ የዚህ ሰውየው ፍርድ ብይኑ አነሁ ካፊሩን ሰሪሐ الكفر ግልጽ የሆነ ኩፍር ከፍሯል። ኩፍረን በዋህን የለየለት ኩፍር ከፍሯል። ሊቀውል ላሂ ተዓላ አላህ Subhanahu Wa Ta'ala እንዲህ ስላለ ነው ወላኪን ረሱለላሂ ወኻተመ ነቢይን ማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም ሙሐመድ የአንደኛችሁም የወንዶቹ አባት አይደለም። በዘይድ ጉዳይ ነው የወረደው ይሄ የአንደኛችሁም አባት አይደለም። ይልቁንም ወላኪን ረሱለላህ ነገር ግን የአላህ መልእክተኛ ነው፣ ወኻተመ ነቢይን የነቢያቶችም መደምደሚያ መዝጊያ ነው ብሏል። ስለዚህ ወለም የቁል አላህ አላለም ሱብሓነሁ ወኻተመ ሩሱል የመልእክተኞች መደምደሚያ አላላቸውም። የመልእክተኞች የነብይን ያለው ምክንያቱም ማዐነሁ ቃለ ረሱላላህ የመጀመሪያ ረሱሉላህ አይደለም ወላኪን ረሱላላህ ብሎ ነበር፣ የአላህ መልእክተኛ ነው ብሎ ነበር። ግን የመልእክተኞች መደምደሚያ አላለውም፣ የነቢያቶች አለው።
ለምን? ሊአነሁ ኢዛ ካነ ምክንያቱም እሳቸው ከሆኑ ኻተመ ነቢይን የነቢያቶች መደምደሚያ ከሆኑ ፈሁወ ኻተሙ ሩሱል የመልእክተኞች መደምደሚያ ናቸው። ምክንያቱም ኢዝ ላ ሪሳለተ ኢላ ባዕደ ንቡዋ መልእክተኝነት ስለሌለ ነው ከነብይነት በኋላ እንጂ። አንድ ሰው ነብይ ይሆናል። መልእክተኛው ዓለይሂ ሰላቱ ወሰላም ኑቢአ ነብይ የሆኑት በምንድን ነው? ቢልኢቅራእ አይደል? ኢቅራእ በሚለው ነብይነታቸው ታወቀ። ወኡርሲለ ቢልሙደሲር ነው። ያ አዩሀል ሙደሲር ቁም ፈአንዚር፣ ተነስ አስጠንቅቅ፣ ኢንዛር አለበት። ፈኢዛ እተፈቀት ንቡዋ ምንድን ነው? ፈኢዛ ኢንተፈት ንቡዋ ነብይነት ካበቃላት ነብይነት የሚባል ነገር ከተዘጋ ሚን ባዕዲሂ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ፈሪሳለቱ ሚን ባቢ አውላ መልእክተኝነት ደግሞ ከዚህ በላይ ነው። ስለዚህ ነብይ ነን የሚሉት ሁሉ ከዛቢን ውሸታሞች ናቸው። የደጃል ሙቀዲማዎች ናቸው። የደጃል ቅድመ ሁኔታዎች መንደርደሪያ ናቸው። ስለዚህ ነብይ ይበዛል፣ ነብይ ነኝ የሚል ይበዛል። ለማንኛውም ነብይ አይደሉም፣ ሰዎችን እያታለሉ የሚኖሩ እንጂ ማለት ነው። ሚስጥራቸውን ጉዳቸውን የሚያውቅ ያውቃል። ስለዚህ ይሄ ሊያታልለንም ሊሸነግለንም ጭራሽ ጥርጣሬ የምትል ነገር ውልብ ሊልብን አይገባም። አላ የቂንን በእርግጠኝነት የመልእክተኞች ጉዳይ አብቅቷል። ነብዩ ሰለላሁ ዐለይሂ ወሰለም ደምድመውታል። ከዚህ በኋላ የምንጠብቀው ትንሳኤን ነው። ከዚህ በኋላ የምንጠብቀው ከሞታችን በኋላ መቀስቀስን ነው። ከዛም አላህ ፊት መቆምና የእነዚህንም ሰዎች የሌሎችንም ካፊሮች ጉድ መጨረሻ ማየት ነው። ያ የሚታይበት ቀን ሩቅ አይደለም፣ ቅርብ ነው። የሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነትን መመስከር ምን ምን ያስይዘናል? አነ ሙሐመድ ረሱሉላህ ስል ምን ምን ተከትሎት ይመጣል የሚለው ወደ 8 ነጥቦች በሚቀጥለው ቀን የምናይ ይሆናል። ነገ የሴቶች የዳዕዋ ፕሮግራም ከአሱር በኋላ እንዳለ እንዳትረሱ። ሴቶቻችሁን አስታውሷቸው ልላችሁ ነው። አስታውሷቸው ሴቶች ዳዕዋ እንዳያመልጣቸው ነገሯቸው፣ እናትም እህትም ወይም ሌላ ያለው።
አህባሽ ለምሳሌ እንደዚህ አይነት ምሳሌ ሲነሱ ለሰዎች የሚያታሉበት እኛ አንልም ነው። ሰው ደግሞ አላሉም ነጋሪው ሰው ወደ ውሸታም የሚያክል አለ።
አዎ እነዚህ ሰዎች የሚሆኑ ሌሎቹ ሲጠየቁ እንዲህ አንልም ሊሉ ይችላሉ። ስለዚህ እነሱ እንዲህ አንልም ብለው መናገራቸው እዚህ የሚናገረው ሰው አይ የማይሉትን ነው ይላሉ ብሎ የሚያስበው ሊል ይችላል። ይሄንን የሚፈልግ ሰው ባጭሩ አንድን ሰው ማንነቱን የምታውቀው የት ተምሯል፣ እነማን አስተማሩት፣ ምን ያስተምራል ነው እንጂ አሁን የሆነ ነገር ስትጠይቀው የሆነ ነገር ሲልህ በቃ ይሄ ሰው አቋሙን መለያ ነው አይደለም። ያለበት መንገድ ይታወቃል። የሚያስተምረው የሚሄድበት ያናገረው ሰው ይሄንን መረጃ ይዞ ነው። ዝም ብሎ አንድ ሰው እንዲህ ነው ተብሎ አይነገርም። ድፍረት ነው፣ አላህ ፊት ያስጠይቃል። እንጂ በድፍረት የተነገረ ሳይሆን በሂደትና በማየት ነገሮችን በማወቅ ነው። አይ አይደለም ከተባለ 1 2 3 4 መስአላዎችን አንስቶ የነዚህንም የአህለ ሱና ወል ጀማዓንም መስአላ ማናገር ወይ ደግሞ መጠየቅ ይቻላል። በአንድ ጉዳይ ብቻ ሳይሆን ማለት ነው። እኔ እሱ እቺን ብሏል አሁን ያልኳችሁን የነብዩን የኑህን የመጀመሪያ መልእክተኝነት የተናገረ ካፍር ነው ብሏል አይደለም ያልኩት። Interview ይኸው እኔ ያዝኩት በጥቅሉ ይሄንን ይላሉ ነው ያልኳችሁ አይደል? በጥቅሉ እሱ ደግሞ ይሄ አቋም ካላቸው ሰዎች ነው ማለት የሐባሾች ካላቸው አሽዓሪዮች ካላቸው አቋም ነው። ሰሚዕቱሁ ሰምቻለሁ ሲናገር ያስተማራቸው የሚማሩበት ሰዎች የሚናገሩትን የሚላቸውን እሰማለሁ ሲናገርም ሰምቻለሁ። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ አልኢስራእን ሲናገር ሸራርፎ ቆራርጦ ነው የተናገረው። ይሄ ነገሮችን በያን ከሚያደርግልህ ነገር ነው። ለምን የእነሱን አቋም የአላህን የበላይነት ስለማያጸድቅ ማለት ጠይቀው ከፈለክ አላህ የት ነው ብለህ ጠይቀው። ባጭሩ ኢማንን መለክ መጠየቅም ስለሚቻል ነው። አላህ የት ነው ብለህ ጠይቀው። የቂንን ማወቅ ከፈለክ ያኔ የሚልህን ስታቅ መልሱ የረሱል ነው ሰለላሁ ዐለይሂ ወሰለም የቁርአን መልስ ነው ወይስ የራሱ ራእይ ነው? ያኔ የተበየኑ ለከል አምሩ ነገሩ ይብራራልሃል ማለት ነው። ወላሁ አለም ወሰለላሁ ዐላ ነቢይና ሙሐመድ።